መንግስት ያለማ መሬትን በሊዝ መሸጡ ጥያቄ ማስነሳቱን እናገኛለን።
ይህ ጥያቄ የተነሳው ደግሞ የከተማ መሬትን በሊዝ ለመያዝ የቀረበው ረቂቅ አዋጅ ላይ ዛሬ የሕዝብ እንደራሴዎች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የአስረጂ መድረክ ውይይት ሲካሄድ ነው። መድረኩን የተከታተለው ያሬድ ንጉሴ ነው። ዝርዝሩን እንደሚከተለው ይነግረናል።
የከተማ መሬትን በሊዝ የመያዝ ረቂቅ አዋጅ ለሕዝብ እንደራሴዎች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ተመርቶ ከዚህ ቀደምም ውይይት ሲደረግበት መቆየቱ የሚታወስ ነው። ዛሬ ደግሞ በዘርፉ ከሚመለከታቸው ተቋማትና ባለሙያዎች ጋር ሰፋ ያለ የአስረጂ መድረክ ውይይት ተደርጎበታል። በዚህ ውይይት ላይ ለረቂቅ አዋጁ መሻሻል እንደ ምክንያትነት ከተጠቀሱት ጉዳዮች መካከል ደግሞ የመሬት አቅርቦትና ፍላጎት አለመመጣጠን አንዱ ነው። ከዚሁ ጋር ተያይዞም በዓመት 5.4% ምጣኔ እያደገ ከመጣው የከተሜነት መስፋፋት ጋር ተያይዞ ከዚሁ ጋር የሚወዳደር የመሬት አቅርቦት ስርዓት መዘርጋት አስፈላጊ ስለመሆኑም ተጠቅሷል። በዚሁ የአስረጂ መድረክ ውይይት ላይ ከተነሱት ጥያቄዎች መካከል መንግስት ለምን ያለማ መሬት ይሸጣል የሚለው አንዱና ዋነኛው ነው።
መንግስት ሌጣ መሬት ያወጣል። Undeveloped land፣ ጥሬ land ይሄድና በርካሽ ዋጋ ይሸጣል። ያ የሚገዛው ደግሞ ወይ አያለማም፣ ምክንያቱም መሰረተ ልማት የለውም። ወይ አስገባ ይባላል፣ cost ኡ በጣም ከፍ ይላል። አሁን እዚህ ጋር ያንን ይዞት ይቆያል፣ ልማት አይካሄድም። Economically return ኡን አያገኙም ማለት ነው ባለቤቱም መንግስትም። ስለዚህ ለምንድን ነው ያለማ መሬት የሚሸጠው?
ከዚህ በተጨማሪም የኢትዮጵያ የሊዝ ሕግ ድሃ ተኮር አይደለም የሚለው ነጥብም ተነስቷል።
አንደኛው የእኛ ሀገር የሊዝ ህግ ድሃ ተኮር አይደለም፣ ወይም ድሃ እንዴት መሬትን ያገኛል? ከተማ ውስጥ ያለው ድሃ ወደ ከተማ ሲጠቃለል 18 በላይ የሆነው ያገኛል። አሁንም እዚህ ያስቀምጧል። ከ18 በታች የሆነው ልጅ ምን ሊሆን ነው? One of the victim እኔ ነኝ። ለምሳሌ እኔ live experience ነኝ። ምን ሊሆን ነው? Developer አለ። Okay፣ ሊዝ አለ፣ ሊዝ እናውቃለን። ቅድም ብዙ አስተያየት ሰጪዎችን ሲያነሱ ነበረ። እሳቸው አርክቴክትም ሲያነሱ ነበረ። በጣም high ነው price ኡ። ምደባው ደግሞ limited ነው ተቀምጧል። ምናልባትም እዛ ሊጠቀስ የሚችለው በማህበር ተደራጅተው ለሚመጡት ይላል። ሌላኛው የመንግስት ጋራ መኖሪያ ቤቶች ፕሮግራም ነው።
ለእነዚህ ጥያቄዎች ምላሽ የሰጡት የከተማና መሰረተ ልማት ሚኒስትር ዴኤታው ፈንታ ደጀን የለማ መሬትን ለባለሀብቶች ማስተላለፍ በራሱ ችግር አለው ብለዋል። አስረጂው ፈንታ ደጀን አክለውም ዝቅተኛ ገቢ ያላቸው ዜጎችም በሊዝ መሬት ላይ በተገነቡት ህንፃዎች ላይ በዝቅተኛ ኪራይ የንግድ ቦታ እንዲያገኙ ይደረጋል ሲሉም ተደምጠዋል።
በሀገራችን ያለው ሁኔታ ስናይ የለማ መሬት ማስተላለፍ በራሱ ችግር አለው። አንዳንድ ጊዜ አንዳንድ ቦታ ይሄ ለኢንቨስትመንት ወይም ደግሞ ለአንዳንድ ከተሞች ለኢንዱስትሪ መንደር ብለው ከልለው ያስቀምጡና እንደገና በሌሎች ሰዎች በህገወጥ መንገድ የሚወሰድበት፣ ተመልሶ ካሳ የሚከፈልበት፣ ይህን የተከለለ ቦታ እንደገና ለመኖሪያ ቤት የሚሸነሸንባቸው ሁኔታዎች በስፋት እየታዩ ነው ያሉት። ባለሀብት የሆኑት ወይም ደግሞ ሀብት ያላቸው ከዝቅተኛ ነዋሪዎች በላይ የሆኑት ግን ተወዳድረው በሀብታቸው መሬትን ወስደው እነሱ በሚከፍሉት ክፍያ ደግሞ ዝቅተኛ የህብረተሰብ ክፍል እንዲጠቀም የሚደረግበት አሰራር ነው ያለ። ጨረታ ለዝቅተኛ የህብረተሰብ ክፍል አይሆንም፣ ይሄ ይታወቃል። ግን ተወዳድረው ባለሀብቶቹ የሚሰሩት ቤት፣ የሚሰሩት ሪል ስቴት ወይም ደግሞ የሚሰሩት የንግድ ቦታ ለዝቅተኛዎችም በዝቅተኛ ኪራይ እንዲያገኙ እድል ስለሚከፍት በስፋት እሱን በማስተላለፍ ባለሀብቶች እንዲሰሩ የማድረግ አቅጣጫ መከተል አንዱ ለዝቅተኛውም ጠቀሜታ ያለው ስለሆነ እሱን ማየት እንዲቻል ነው ጨረታ በዋናነት የመጀመሪያው ሞዳል ተደርጎ የሚወሰደው።
የመሬት ሊዝ መሸጫ ዋጋ በየ3 ዓመቱ እንዲሻሻል በረቂቅ አዋጁ ላይ የተደነገገ ሲሆን ከዚሁ ጋር ተያይዞ አሁንም መሬትን በሊዝ የመግዛት አቅም ያላቸው ዜጎች ቁጥርም ስንት ነው የሚለው ጉዳይ ትልቅ ትኩረት የሚፈልግ መሆኑም ከተሳታፊዎች በኩል አስተያየት ተሰጥቶበታል።